አዊ የድንቅ መስህቦች ምድር። ከአዲስ አበባ 445 ኪሎ ሜትር ተጉዘናል። እንጂባራ የአዊ ዞን መዲና በ1884 ዓ.ም የተቆረቆረች ከተማ ናት። ከባህር ጠለል በላይ 2560 ሜትር ከፍታ ላይ አርፋለች። መልካም የአየር ንብረት ያላት፣ በፍጥነት እያደጉ ከመጡ የሰሜን ኢትዮጵያ ከተሞች አንዷ ለመሆን የበቃች፣ ተራሮች ያጀቧት ከተማ። በዓመት አንድ ጊዜ ደግሞ ታላቁን ኩነት ታስተናግዳለች።
82ኛውን የአገው ፈረሰኞች በዓል ልናከብር እንጅባራ ተከስተናል። የእንጅባራ የዋዜማው ድባብ ይህንን ይመስላል። ሞቅ ያለ የፌስቲቫል ቱሪዝም መዳረሻ መዲናነቷን እያሳየች መጣለች። ከጉዞ ኢትዮጵያ ጋር ነው የመጣችሁት። የከተማዋን የተለያየ ድባብ እየተዟዟርን እናያለን። ወደ እርድና የምረቃ ስነ ስርዓቱም አብረን እንጓዛለን። አብራችሁን የመጣችሁት ወደ አዊ ዞን ነው። አዲናስ መልካም ቆይታ።
ጎዳናዎቿ አሸብርቀዋል። እንግዶቿን ልትቀበል ነው። የፈረስ ምድሩ ርዕሰ ከተማ። እንጅባራ የባህል መዲናም ናት። የአዊ ብሔረሰብ የእሴቱ ሙዚየም፣ የአገው መገለጫ ድንቅ እሴቶችን የምንመለከትበት ቀን መጥተናል። ዋዜማ። ሁሌም በየዓመቱ ጥር በታላቁ ፌስቲቫል ዋዜማ እንዲህ ያለ ሰፊ ዝግጅት ይደረጋል። ዘንድሮም ስፍራው ላይ ስደርስ ተመሳሳይ ነው። ለነገ የሚሆነው ድግስ ዝግጅቱ ቀጥሏል። ጥር 2014።
ዝግጅቱ ደምቋል። ከደቂቃዎች በኋላ የእርድ ስነ ስርዓቱ ይካሄዳል ተብሎ ነው እዚህ የደረስነው። እንግዲህ ይሄ ተናፋቂው ዓመታዊ በዓል ለ8 አስርት ዓመታት በዚህ መልኩ ቀጥሎ ዘንድሮ ለ82ኛ ጊዜ በነገው ዕለት በድምቀት ይከናወናል። ዋዜማው ይህን ይመስላል። ተዘዋውረን ከተማውንም እንጎበኛለን። የእርድ ስነ ስርዓቱንም አብረን እናያለን። ከጉዞ ኢትዮጵያ ጋር ነው የመጣችሁት። መልካም ቆይታ።
አገው ይህንን ቀን ሲያከብር አጊጦና ደግሶ ነው።
ስሜ አለቃ ጥላዬ ነው እባላለሁ። ኃላፊነቴ የአገው ፈረሰኞች ማህበር ሊቀመንበር ነኝ። 59323 አባል አለን። ተወልጄ ያደግሁት አሰራ ማርያም፣ እዚሁ ባንጃ ወረዳ አሰራ ማርያም የምትባል ቀበሌ ነው። በልጅነቴ ነው ፈረስ ላይ የወጣሁት። አባቴ ፈረሰኛ ነበር፣ በጣም ታዋቂ ፈረሰኛ ነበር። አባቴ ጋር ገና ልጅ ሁኜ እየተከተልሁ እየሄድሁ ጋሻ ተሸክሜ እሄዳለሁ። አባቴ ጉግስ በሚገባበት ጊዜ ዘንግ አነሳለታለሁ፣ አቀብለዋለሁ። ወደዚህኛው ሲሄድ በዚህኛው አቀብለዋለሁ። ወደዚያ ሲመለስ ደግሞ ሩጬ እዚያ እጠብቃለሁ። ከዛ በኋላ አባቴ ሲወርድ ደግሞ እኔ ተቀብዬ አንዴም ሁለት ጊዜም እሄዳለሁ። ጋሻ መውጋት አልችልም። ዝም ብሎ ሽምጥ ሩጫ ከአባቴ ጋር እየተከተልሁ ነው እኔ የለመድኩት። ሌሊቱን ሲሰራ ነው የሚያድር። ሌሊቱን ሲሰራ ለሚያድረው ለዚህ ፈረሰኛ ዝግጅት እየተዘጋጀ ነው ያለው። ሽንኩርት እየተላጠ ነው። በሮቹ ቀርበዋል። ሽማግሌዎች አሉ መጥተዋል። እነዚህ ሽማግሌዎች ይመርቃሉ። በሬው ይታረዳል። አሁን አብዚው ይኸው መጥቷል፣ እየተዘጋጀ ነው። በቃ አሁን ምረቃ ብቻ ነው የሚቀረው። አብዚው እየተቀባ ነው። ሽማግሌዎችም መጥተዋል።
አብዚው ይህ የአገው ባህላዊ ምግብ ነው። ለልዩ ቀን የሚዘጋጅ የተለየ መገለጫ።
አብዚሁ ተቆረሰ። እንደ ስርዓቱ መቃመሱ ቀጠለ። ህብረቱና ፍቅሩ የድምቀቱ ምስጢር ነው።
ወንዶች ናቸው እንደ ሴቶች ሽንኩርት እየላጡ ያሉ፣ ፍቅር ቢኖር ነው። በጣም ጥሩ የሆነ የሚስብ ማህበር ነው። አደረጃጀቱም በደንብ የተደራጀ ነው። በእድሜውም አንጋፋ ነው። እንደገና ደግሞ የአባላት ብዛቱም በጣም የበዛ ስለሆነ ይህንን መንግስትም ተቀብሎ አሁን የአካባቢያችን ባለስልጣኖችም፣ የአካባቢያችን ስልህ ከተማ አስተዳደሩም ኃላፊነቱን ወስዶ እየሰራ ነው። ዞን አስተዳዳሪውም ኃላፊነቱን ወስዶ እየሰራ ነው። ፈረሰኛ ማህበሩን ራሱን ኃላፊነቱን ወስዶ እየሰራ ነው።
የእርድ በሬዎቹ ወደ ምረቃው ቦታ ቀረቡ።
ለዚህ ደርሰናል። እግዚአብሔር ለነገ በዓል አድርሶን እስቲ ደስታ የጋራ እንድናደርግ የራስ ፈቃድ ሆነ። አመሰግናለሁ። ጨርሻለሁ።
ምረቃው ተጠናቆ ከበሬዎቹ ጋር ትግሉ ጀመረ። እርድ የዋዜማው ስርዓት አንድ አካል ነው። እንደ እንጂባራ ሁሉ እኔም ነገን ለማየት ጓጓው። የታላቁ ኩነት ዕለት እንጂባራ። ፈረሰኞቹ ከየወረዳው ወደ ኩነቷ መዲና ገቡ። ከየአቅጣጫው ተበታትኖ የመጣው ፈረሰኛ ተሰበሰበ። በየዓመቱ ከፈረሰኞቹ ተናፋቂ ትርኢት በፊት የአገው ምድር ባህላዊ ጨዋታዎች ለእንግዳው በዚህ መልኩ ይቀርባሉ። አዊ ስቴዲየም የባህል ሙዚየም ሆኖ ጠበቀኝ።
አንደኛ ባህላዊም ነው፣ ታሪካዊም ነው። ሁለተኛ ነገር የአደረጃጀቱ ነው። ባህላዊ አደረጃጀቱ ቅድም የነገርኩ ጠንካራ አደረጃጀት ነው። ሶስተኛ ነገር ለረጅም ዓመት ያለምንም መንግስት ጣልቃ ገብነት ወይም ድጋፍ የአባቶቹን ባህል እያቆየ በወረዳ በዙር እየተከበረ እዚህ የመጣና የአባቶቻችንን ባህልና እሴት ያቆየ በመሆኑ ከሌላው ማህበር ይለያል። እኛ ጋር አዊ ላይ የትኛውም አነስተኛ ደብር ላይ ቢነግስ 500 600 ፈረስ ታገኛለህ። ይህም ሌላ ቦታ አታገኘው። የትኛውም ሰው ለቅሶ በምታይበት ጊዜ 500 600 ፈረስ ታገኛለህ።
82ኛው የአገው የፈረሰኞች በዓል ታላቁ የፈረስ ፌስቲቫል ከደቂቃዎች በኋላ እዚህ ቦታ ይጀምራል። ዛሬ እንጂባራ እጅግ ደምቃለች። ይህ አስደናቂ ትዕይንት ከመጀመሩ በፊት ከአዊ ዞን የተለያዩ ወረዳዎች የመጡ የኪነት ቡድኖች የተለያዩ ባህላዊ ጭፈራዎችን እያሳዩን ነው። ከደቂቃዎች በኋላ እዚህ ስፍራ የሚሆነውን ድንቅ ኢትዮጵያዊ የፈረስ ፌስቲቫል ትዕይንት አብራችሁ ትመለከታላችሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት። አዲናስ መልካም ቆይታ።
እንግዶቹ ደርሰዋል። የተናፋቂው ቀን ታዳሚ ሆኛለሁ። ፈረሰኞቹ የዓመት ቀጠሯቸውን አክብረው ስታዲየሙ ዙሪያ ደርሰዋል። ፈረሰኛ ሆኖ የቀረ ያለ አይመስልም። ግን የመጣው ጥቂቱ ነው፣ የተመረጠ።
ይህ ፌስቲቫል በጣም ብዙ ሰዎች ከአካባቢው ያው የሚታደሙበት ነው። እንግዶች ከየወረዳው ምናምን የሚመጡበት ነው። ከሌላ አካባቢ እንደዚሁ እንግዶች ተጋብዘው የሚመጡበት ነው። መጠነኛ የሆኑ የውጭ ቱሪስቶችን የሚታደሙበት ነው እና እዚህ ፌስቲቫል ላይ ፈረሰኞች በጣም ገራሚ የሆነ ትርኢት ያሳያሉ። የጉግስ ትርኢት ያሳያሉ። ሽምጥ፣ የፈረስ ዝላይ፣ ስግሪያ፣ የተለያዩ ትርኢቶችን የሚያሳዩበት ነው።
መቼም በዚህ ቀን የመጣ ይህንን ይታደማል።
ይሄን ቱሪስቶች አይተው ለመምጣት በእንጅባራ ከተማ ብቻ በየዓመቱ ሁል ጊዜ ቋሚ ሆኖ ጥር 23 እንዲከበር ተነጋግረን ከሚመለከታቸው ጋር አጽድቀናል። በእኛ በዞን ኮሚቴም በቃለ ጉባኤ አስፍረን አጽድቀን ለቱሪስቶች መዳረሻ ከሚሆን ቦታ የዓለም ማህበር የሚለው እንዳለ በየወረዳው የሚዞረው አለ። አሁንም ይህ ግን ለቱሪስቶች አመች እንዲሆን ቱሪስቶች መጥተው ሁልጊዜም በእንጅባራ ከተማ እንዲያገኙን እና ትርኢታችንን እንዲመለከቱ ባህላችንን እንዲያሳድጉ በእንጅባራ ከተማ በየዓመቱ የሚከበረው ለዚህ ነው።
የተለያዩ ባህላዊ ጨዋታዎች እየቀረቡ ነው።
አሁን ከእለት ወደ እለት ከእለት ወደ እለት ማህበረሰቡ የፈረሰኛው ብቻ ሳይሆን የአዊ ህዝብ የሁሉም ህዝብ ባህል እየሆነ መጥቷል። እንጅባራ ዩኒቨርሲቲ ደግሞ በእድሜ ልጅ ቢሆንም በስራ አንጋፋ የሆነ እንጅባራ ዩኒቨርሲቲ ወደኛ በመቀላቀሉ ምክንያት ጥናቶች እየቀረቡ ነው። ድሮ ጥናቶችን እንኳን በቅጡ አናገኝም ነበር። ወደ እዚህ ካስገባነው በኋላ ነው ጥናቶች እየቀረቡ ነው። ስለዚህ ወደ ኢኮኖሚያዊ ጠቀሜታ እንዴት ይሁን፣ ቦታ ለምን አይኖረውም ይሄ የፈረስ ማህበር እና የማዘውተሪያ ስፍራ የእሱ ብቻ ሳይሆን የፈረስ ዕቃ ማምረቻ፣ የፈረስ ማድለቢያ፣ የፈረስ ማርቢያ፣ ተዛማጅ የሆኑ የፈረስ ጭራዎች፣ እነዚህ ዕደ ጥበቦች የሚሸጡበት በሳምንታዊ ፕሮግራም ኖሮት ደግሞ ሰው ከሌላ አካባቢ እየመጣ ፈረስ የሚጋልብበት እንደዚህ እያደረግን ኢኮኖሚያዊ ጠቀሜታ እንዲኖር ነው። በሌላ ነገር እነዚህም ሁሉ የምናደርገው አንዱ ማህበረሰቡ የራሱ ባህል ሆኗል። የፈረሰኛ ማህበሩ ብቻ ነበር ድሮ። አሁን ግን የመላው አዊ ህዝብ፣ የመላው አዊ ህዝብ ብቻ ሳይሆን የመላው የአማራ ክልል ህዝብ ባህል ሆኗል። እሱ ብቻ ሳይሆን የመላው ኢትዮጵያ ህዝብ ባህል መሆን እየጀመረ ነው የሚመጣውና ይህንን ይዘን ደግሞ የመላው ዓለም ባህል እንዲሆን በ intangible የቅርስ መዝገብ እንዲመዘገብ ለማድረግ ምንድን ነው ማድረግ የሚገባን? አዲስ ነገር አትፈጥርም፣ ያለህ ነገር ግን እንዴት ማውጣት አለብህ፣ ምን ማሟላት ነው የሚገባን እያለን የተሻለ ደረጃ ላይ እየደረሰ ነው ያለው።
አገውና ፈረስ በዓመት አንድ የሚገናኙ አይደሉም። ሁለት ቢባሉ ባህሉ ቅር ይለዋል። የማይነጣጠሉ ናቸው።
ለዚህ ህዝብ፣ ለአገው ህዝብ ፈረስ ማለት ፈረስ ባለበት ሰው አለ፣ ሰው ባለበት ፈረስ አለ። ለዚህ ህዝብ ፈረስ ማለት አጠቃላይ ሞተሩ ነው። አጠቃላይ በማንኛውም ነገር አርሶ አደሩ በሚሰራው ስራ ሁሉ ያለ ፈረስ ስራ አይሰራም። ፈረስ ለቅሶ ይደመቅበታል፣ ሰርግ ይሰረግበታል፣ ይታጀብበታል፣ እርሻ ይታረስበታል፣ ከቦታ ቦታ ወደ ሐኪም ቤት ይሄዱበታል። ደብዳቤ ለማድረስ እንዳሁኑ ስልክ በሌለበት ጊዜ በፈረስ ነው ደብዳቤ የሚላክ የነበረው።
የፈረሱ ብዛት ጨመረ። ቀጥሎ ሊሆን የሚችለውን ለማየት ያስናፍቃል።
ሜዳችን የማይበቃ ስለሆነ በመሆኑ ምክንያት እየገደብን ነው የምናመጣው። ገድበንና ፈረስ መርጠን ማንኛውንም ፈረስ ይዘህ ብትወጣ አንደኛ ዝም ብለህ ስታየው ግርማ ሞገሱ፣ ፈረሱን ስታየው፣ አለባበሱን ስታየው፣ ሰውየው ራሱ ፈረሱ ላይ የሚወጣው ሰው ልብስ ስታየው እንደው ግርማ ሞገሱ እንደው ያስቀናሃል። ሁለተኛ ነገር የፈረስ ማዕበሉ ነው። ያ ሁሉ ፈረስ እንደዛ ልብስ አጊጦ፣ ያ ሁሉ ፈረሰኛ በባህል ልብስ አጊጦ በስርዓት ስርዓት እዙ ጠንካራ ነው እያለው ዲሲፕሊኑ ትንሽ ነገር ካፈረሰ ከባድ ነው። አዊ ህዝብ ደግሞ ከፈረስ ማህበሩ ተባረሃል መባል ሞት ነው።
እንዲህ ታምር ለማሳየት የጓጓው ፈረሰኛ የትዕይንቱ ቅጥር በራፍ ደረሰ።
በፊት አባቶቻችን ቅድመ አያቶቻችን እንዳስረዱን ከሆነ ሀገራችን ኢትዮጵያን ጠላት ሲወርም በፈረስ ነው ሄደው የተዋጉት። ስለዚህ አሁን እኛ የጀመርነው ሳይሆን አባቶቻችን ከላይ ሲወርድ ሲዋረድ ይዘውት የመጡ ነው። በፈረስ ሆኖ ጀግንነት መስራት አባቶቻችን ላይ የቆየ ነው። ስለዚህ ፈረስና አገው ሁለቱ ቁርኝታቸው አንድ ነው።
ባህል ብቻ አይደለም፣ ታሪክም ነው። ቀደምት ኢትዮጵያውያንን ይዘክራል። ውበት ብቻ አይደለም፣ እሴትም ነው። ትውልድ ተቀባብሎ መገለጫው አድርጎታል። እንዲህ ተሰልፎ የተዘጋጀው ፈረሰኛ እንደ ቀደሙት ዓመታት ሁሉ ወደ ትዕይንቱ ሜዳ ገብቶ እንዲህ ሊሆን የጓጓ ነው። ዘንድሮም ጥር 23 2014 ጠዋት 4 ሰዓት እዚህ ስፍራ ያለው ድባብ ይህን ይመስላል። ፈረሰኛው ገባ። ፈረሶቹ ከሜዳው ጋር ቀጠሮ ያላቸው መሰሉ። የበዓሉ መገለጫ ስርዓት ነው። ሁሉም ለስፍራው ደንብ ይገዛል፣ ፈረሶችም ጭምር።
ለሚያሰው ግሬሱ የፈረሱን ግርማ ሞገስ፣ የፈረሰኛውን ግርማ ሞገስ፣ የፈረሱን ብዛት፣ የፈረሱን ቁመና ስታየው በጣም ድንቅ ነው።
ፈረስ የሚጋለብበት ብቻ ሳይሆን የሚወደስበት ትዕይንት።
ከደቂቃዎች በኋላ የሚሆነውን ገምቼ ብነግራችሁ ማሳነስ ይሆናል። እነዚህ ፈረሰኞች ድንቅ ነገር በዚህ በእንጂባራ ዓመታዊ የፈረስ ትዕይንት ሜዳ ላይ ተአምር ያሳዩአቸዋል። ጥር 23 2014 82ኛው ዓመታዊ የፈረስ ፌስቲቫል የፈረስ ቱሪዝም ድንቅ ምትሃታዊ ትዕይንቶችን ከዚህ ደቂቃ በኋላ ትከታተላላችሁ። በአስደናቂ ዜማዎች ታጅቦ ድንቅ የሆኑ የፈረስ አገላለብ ስፖርታዊ ውድድሮችን ትመለከታላችሁ። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ድባቡ ይታያል እንጂ አይነገርም። መልካም ቆይታ።
አይሞሎ እዚህ የደረሰ ይዟት የሚመለስ የትዝታ ዜማ።
የፈረሰኞቹን ብቃት እኔ ከምናገር በአይን ማየት ይበልጣል። እኔ አሁን እንዲህ ናቸው እንዲህ ናቸው ብል እኔ ልገልጻቸውም አልችልም።
ፈረስ ጋላቢዎቹ ፈረሱን በተቻለ መጠን እንደፈለገ ነው የሚያዙት። አንዳንዱ ይገርምሃል፣ አይነ ስውር አሁን ጉግስ ሲመታ እንዴት ታምናለህ? ጉግስ ሲመታ የማያይ ሰው የፈረሱን የጉግሱን ጠረን የፈረሱን አካሄድ እርምጃው ለክቶ ጉግስ ይመታል።
ይሄ የሚደመጠው ሁሉ ይታይበታል። እንዲህ ባይሆን ኖሮ ያለመባል በአይን የሚታይ እውነት ነው።
ከ1 እስከ 7 ድረስ የሚሆኑ ትርኢቶችን እናሳያለን። እነዚህም ትርኢቶች ደግሞ ድሮም የነበሩ ናቸው። መሰብሰብ ነው ያልተቻለው። ጊዜ የለንም ወይ መሀል ቤት በቃ እንባላለን። አለዚያ ደግሞ ፈረሰኛውን ብዙም እንትን ሚል የለም ነበር። አሁን ግን በቃ ነገሮች ሁሉ በራሳቸው ጊዜ እየገፉ መጡ። ያው አርሶ አደሩም ከምሁር በላይ እያሰበ ነው አሁን ያለ። አርሶ አደሩም ጥያቄ ያቀረበ፣ ለምንድን ነው ማህበራችን በእድሜ አንጋፋ ነው፣ በአባላት ብዛት ይህን ያህል አለው፣ አደረጃጀት አለው፣ ታሪክ አለው፣ ለምንድን ነው በዩኔስኮ ማይመዘገብልን የሚል ጥያቄ አቀረበ። አርሶ አደሩ ላይ ይህ ጥያቄ ሲቀርብ አሁን የሚመለከታቸው አካላትም ትክክል ነው መመዝገብ አለበት ብለው አብረው እየሰሩ ነው አሁን።
አገው ፈረስ እንዳሞራ ለማብረር ያችን ቅጽበት እየጠበቀ ነው። ዓለም በቅርቡ ያውቀዋል። ያኔ እንደኔ ይቆጫል።
82ኛው የአገው ፈረሰኞች ማህበር ዓመታዊ የፈረስ ፌስቲቫል ከደቂቃዎች በኋላ በዚህ በየዓመቱ በሚስተናገድበት የኩነት ሜዳ ላይ በድምቀት ይጀመራል። ፈረሰኞቹ ዝግጅታቸውን ጨርሰዋል። የአገው ፈረሰኞች ፈረስን እንዳሞራ በሰማይ ላይ ሲጋልቡት አብረን እናያለን።
ሴቶቹ እንዴት አድርገው እንደሚጋልቡ አይታል። ባለፈው ከፈረስ association ከመጡ እንትኖች ጋር ውድድር ገጥመው ነበር። በፈረስ አቋም ምናምን ስታይ፣ በመቀለብ በምናምን ሁኔታ ስታይ እንግዲህ ያኛው ይበልጣል። ሴቷ ፈረሰኛ ግን እንዴት አድርገን ነው የምትገልብ ታያለህና ብዙ ጊዜ የክልላችን የአማራ ክልል ፈረስ ስፖርት ሲወከል ከዚህ ነው የሚወከል።
የአገው ምድር መሬት አንድ ፍሬ ሴት በፈረስ ላይ ሆና በሰማይ የምትበርበት ነው። ሁሉን ልንመለከት ሁሉም ዝግጅት አለቀ። አይኖች ተዘጋጅተዋል። ይሄ ማብሰሪያው ነው። አገው በጋራ በፈረስ የታዳሚ ልብ የሚሰበስብበት። ሁሌም ከተናጠል ትዕይንቶች በፊት በዚህ መልኩ በሚደረግ የህብረት ግልቢያ ኩነቱ ይበሰራል። የክብር እንግዶቹ የተለያዩ መልእክቶችን አስተላለፉ። የተናጠል ትዕይንቱ ቀጠለ።
አይነ ስውር ሁሉ የሚጋልብበት አገር ነው። ይሄ የምታየው ነገር ዝም ብሎ የሚመጣ አይደለም። ከልጅነቱ ጀምሮ ፈረስ መጋለብ ስለሚጋልብ
በጣም ጥሩ እንትን አለው። አሁን ለሱም ፈረሱን መኪና ገሎበት የፈረስ ማህበሩ መኪና ፈረስ ገዝቶ ሰጥቶታል። ስለዚህ ትልቅ እንክብካቤ እያደረገለት ነው።
እንዲህ የሚባለው አይነ ስውር ከፈረሱ ጋር ሜዳው ላይ ሲሮጥ አየሁት።
የጉግስ ትርኢት ያሳያሉ። የሽምጥ፣ የፈረስ ዝላይ፣ ስግሪያ የተለያዩ ትርኢቶችን የሚያሳዩበት ነው። ይሄ ደግሞ በጣም ገራሚ የሆነ የቱሪዝም ሀብት ነው፣ መስህብ ነው እና ይሄኛው መስህብም በአግባቡ ጥቅም ላይ ከዋለ ለአካባቢው ቱሪዝም ልማት በጣም አስተዋጽኦ ያደርጋል።
ባለ አራት እግሩ ፈረስ በሁለት እግር ይታይ ጀመር። የሚቀርቡት ትርኢቶች የተለያዩ ናቸው። ፈረስ ከኢትዮጵያውያን ጋር የተቆራኘ ታሪክ አለው። አገው ከራሱ አይነጥለውም።
አሁን ደግሞ ኢትዮጵያን ለሚያስጠራ ግዙፍ ኩነት አበቃው።
ከነገራችን 50% ያህል የአፍሪካ የፈረስ ሀብት ያለው ኢትዮጵያ ውስጥ ነው። ይሄ ማለት ቀላል ሀብት አይደለም። አጠቃላይ ደግሞ ወደ 8 ያህል የፈረስ ዝርያዎች አሉ። ስለዚህ አዊ ዞን ላይ ይሄን ነገር ከጀመር ነገ ይሄ የፈረስ ቱሪዝም ወደ ሌሎች አካባቢዎች ሁሉ እየሰፋ የሚሄድበት ሁኔታ አለ። ይሄ ሆነ ማለት ምንድነው? የቱሪዝም product ኣችንን diversify አደረግነው ማለት ነው። ያ ሲሆን ደግሞ ቱሪስቶች ይመጣሉ። ከቱሪዝም የሚገኘው ገቢ የበለጠ እያደገ የሚሄድ ይመስለኛል።
በአንዱ ትዕይንት ስገረም ሌላው አፍዝዞኝ ያልፋል። ተመርጦ ተጠርቶ ምድሩ የጠበበችው ፈረሰኛ ሁሉም ቢመጣስ ኖሮ ብዬ እንዳስብ አደረገኝ።
ይሄ ቀን ይሄ ማህበር ሲከበር እኛ ገድበን ነው አሁን ይህን በእንጅባራ ከተማ የሚከበረውን ገድበን ነው የምናከብረው፣ ምክንያቱም አንችለውም። ስለዚህ 3000 ፈረስ ከጠራነውም መልምለን እያንዳንዱ ጨዋታ ስንት ፈረስ አለው። አሁን ለምሳሌ ለዝላይ ስንት ፈረስ አለ መድበናል። ለጨፋሪ ስንት ፈረስ ይሁን ብለን መድበናል። ለስግሪያ ስንት ፈረስ ይሁን ብለን መድበናል። ለሴቶች ጉግስ ወይም ሽርጥ ፈረሶችን መድበናል።
ተመልከቱ የአገው ሴት ጋላቢዎች። የሰማሁት ሁሉ ሲሆን የማይበት ኩነት።
እኔ ምኞት አሁን አንደኛው በዩኔስኮ ተመዝግቦ ለዓለም ቅርስነት ተመዝግቦ ማየት ነው። በሁለተኛ ደረጃ ደግሞ የራሱ የሆነ ስቴዲየም 150 ሄክታር ጠይቄያለሁ። ያ የ150 ሄክታር በካርታ ተካቶ ተፈቅዷል። አሁን ከሶስተኛ ወገን ማስለቀቅ ብቻ ነው የቀረው። ያን ከሶስተኛ ወገን ተለቆ የውጭ ድርጅትም ሊያለማው ይችላል፣ የኢትዮጵያ መንግስትም ሊያለማው ይችላል፣ ፈረሰኛውም ቢሆን ሊያለማው ይችላል። ያንን ጨርሼ ማየት ነው የምፈልገው።
ያን እኔም እመኛለሁ፣ ሀገሬም ትመኛለች። እንደ ሌላው ዓለም ዓለም ፊት ይዘነው የምንቀርብ ታላቅ ኩነት እንደሚሆን አልጠራጠርም። የዓመት ሰው ይበለን።